የአየር ብክለት፣ አረንጓዴ አሻራ፣ የብሔራዊ ደህንነት ዋስትና። ይህ የግብፅ ገበሬዎች በናይል ወንዝ ላይ የተመሰረተ ህልውናቸውን ያረጋገጡበት ድንቅ ማሳያ ነው። ይህኛው ደግሞ ከላይኛው ተፋሰስ ሀገራት ብዙ ቢሊየን ኪዩቢክ ቶን ለም አፈር ተጠርጎ ጥቂት ሀገራትን ሲያደልብ የምናይበት ሀቅ ነው። ስልጣኔ ዓለምን አንድ አድርጎ ባስተሳሰረበት በዚህ ጊዜ ዓለምን ከሚገዳደሩ ጥፋቶች አንዱ የአየር ብክለት ሆኗል። ሀገራት በሚለቋቸው በካይ ጋዝ ምክንያት የተፈጥሮ መመናመንን ጨምሮ በትነትና በሌሎች ተያያዥ ምክንያቶች እያነሰ የመጣውን የተፈጥሮ ሀብት ለመቀራመት በሚደረግ ፍትጊያ ዓለም ወደ ግጭት ቀጠና ላለማምራቷ ማረጋገጫ የለም የሚሉ ብዙ መላምቶች በርክተዋል። በዚህ ረገድ ደግሞ ውሃ ቀዳሚውን አጀንዳ ይወስዳል። ዘለግ ላሉ ዓመታት ኢትዮጵያ በደን ሽፋናቸው በታሪክ ከሚዘከሩ ሀገራት አንዷ ነበረች። ጥቅጥቅ ባሉት ጥብቅ ደኖቿም አረንጓዴ ምህዳርን ከመላበሷም በላይ ለአካባቢው ሀገራት ጭምር እርጥበታማ አየርን በማላበስ ዓመቱን ሙሉ በሚፈሱ ወንዞቿ ስትዘከር ኖራለች። ለወትሮው ታዲያ የታችኛው ተፋሰስ ሀገራት ኩልል ካለው ውሃ ጀምሮ በበለጸገ ማዕድን የዳበረን አፈር ከሚሹት መጠን በላይ ሲወስዱና ራሳቸውን ሲያዳልቡ ኖረዋል። እነዚህ ለሀገሪቱና ለቀጠናው ጭምር መልካም የተፈጥሮ ስነ ምህዳር የነበራቸው ጥቅጥቅ ደኖች በኢንዱስትሪዎች መስፋፋትና በሕዝብ ቁጥር መጨመር ምክንያት ተመናምነው ዛሬ ላይ ነበሩ ወደሚል ድምዳሜ ተሸጋግረዋል። ዛሬ ለሀገሪቱም ሆነ ለቀጠናው የበረሃነት ስጋት ቁልፍ አጀንዳ ሆኗል። በዚህም ምክንያት የውስጧን ብሎም የቀጠናውን የአየር ብክለት ስጋት በአረንጓዴ ልማት ለማስጠበቅ በሚል እሳቤ Pan African Initiative አጀንዳ ቀርጻ ከሌላት መቀነቷ ፈታ ሚሊዮን ዶላሮችን እያፈሰሰች ለአረንጓዴ ልማት አሻራ ጊዜዋንም ገንዘቧንም እየሰጠች ትገኛለች ኢትዮጵያ።
የአረንጓዴ አሻራ ሲነሳ እንደ ዓላማ አድርጎ የተነሳው 20 ቢሊዮን ችግኞችን በሁሉም የሀገሪቱ አካባቢዎች በመትከል ተግባራዊ ማድረግ ነው። ያ ማለት በከተማም በገጠርም እንጨትነት ባህሪ ያላቸውም እንጨትነት ባህሪ የሌላቸውንም በግለሰብ ማሳም በጓሮም በህብረት መሬት ላይም በጋራ መሬት ላይም እንዲሁም ደግሞ በመንግስት ለደህንነት በተከለሉ መሬቶች ላይ ሊተከል በሚችልበት አግባብ ነው የተቀመጠው። የአረንጓዴ አሻራ በአርሶ አደሩም በአርብቶ አደሩም በከተሜ ነዋሪውም በመንግስት መዋቅሩም እንዲሰራ ተደርጎ ዲዛይን የተደረገ ነው። የአንድ አካል፣ የአንድ የስራ ክፍል፣ የአንድ ተቋም ብቻ ተደርጎ ሳይሆን አገሪቷ ውስጥ ከአረንጓዴ አሻራ ጋር ተያያዥነት ሊኖራቸው ይችላል ተብሎ የተለዩ ተቋማት በጋራ የሚመሩት፣ በጋራ የሚገመግሙትና የጋራ አቅጣጫ እያስቀመጡ ስራውን የሚመሩበት መርሃ ግብር ነው።
ኢትዮጵያ አረንጓዴ አሻራን ለራሴም ለዓለምም አስተዋጽኦ እንዲያደርግ ብላ በሌላት አቅም ግን በጣም ambitious የሆነ ፕላን፣ የተለጠጠ እቅድ አቅዳ ይዛ ስትሰራ፣ አለፍ ብላ ሄዳ ደግሞ ይሄንን ስራ Pan African አረገዋለሁ ስትል የመጀመሪያው ስራ ከጎረቤት ሀገሮቻችን appreciation ያስፈልጋል። የውሃ መነሻዎቻቸው ነን ለነዚህ ሀገራት ማለት ነው። ለጎረቤት ሀገሮቻችን የውሃ መነሻዎቻቸው ነን። አባይ የሚነሳው እዚህ ነው። እዚህ መነሻው ላይ ለምንሰራው ስራ ግብፅ፣ ሱዳን፣ እናመሰግናለን ኢትዮጵያ ለጀመርሽው ለዚህ ስራ ተፋሰሱን በማልማት ተራሮቹን ዛፍ በማልበስ በቂ ዝናብ እንዲኖር እንደ ድሮው እና እንደገና ደግሞ ይሄ siltation ኑ የቀነሰ ንጹህ ውሃ እንዲመጣልን ለጀመርሽው ጅማሮ እውቅና እንሰጣለን ማለት አለባቸው እነዚህ ሀገራት።
ከዚህ አንጻር የኢትዮጵያን አብሮ የመልማት ፈርጅ ከመደገፍ ይልቅ ፍትሐዊ የውሃ አጠቃቀምን ወደ ጎን አድርገው የውሃ ልዕልናን ከኛ ወዲያ ላሳር የሚሉ የታችኛው የናይል ተፋሰስ ሀገራት ቀጠናውን ወደ ለየለት ትርምስ ለመቀየር ብዙ ሲታትሩ ቆይተዋል። ኢትዮጵያ ውሃዋንና የአፈር ማዕድናቷን ትልቀቅ፣ እኛም ያለ ከልካይ እንጠቀም በሚል የተንሸዋረረ ፖሊሲያቸው ቀጥለዋል።
ይሄን በመስራት ረገድ፣ ይሄን በማገዝ ረገድ እነኚህ የታችኞቹ ተፋሰስ ሀገራት ለምንድን ነው አያግዙም፣ ለምን አያግዙም ብለን ስናነሳ እውን የሚፈልጉት ውሃውን ነው ወይስ አፈሩን ነው? አሁን የሚያሳየው ሁኔታ የግብፅን መፍጨርጨር የነ ሱዳንም ሁኔታ የሚያሳየው ውሃውን ሳይሆን የሚፈልጉት አፈሩን እንደሚፈልጉ፣ ከኢትዮጵያ ተጠርጎ የሚሄደው አፈር በተፈጥሮም ይሁን በሰው ሰራሽ ማዳበሪያ የዳበረ አፈርን ፍለጋ ነው የሚያስመስልባቸው። አለበለዚያማ የተደራዳሪዎቻችንም እንዲሁም በመንግስት ደረጃም የተገባው ቃል የሚያሳየው ምጥን ውሃ ወቅቱን በወቅት ሳይከፋፈል ሳይለዋወጥ ሊደርሳቸው እንደሚችል ነው። ስለዚህ ይህን በመደገፍ ረገድ ውስጥ እነሱ የሉበትም። ለመደገፍም ፍላጎት እያሳዩ አይደለም። ሲሆን ሲሆን መሆን የነበረበት ጥያቄያቸው ውሃ ከሆነ መደገፍ የነበረባቸው አንደኛ ከአውሮፓ አገራት ቀድሞ መምጣት የሚገባቸው እነኚህ ሁለቱ የታችኞቹ ተፋሰስ ሀገራት ናቸው። በዚህ ረገድ ውስጥ ግን የሉበትም።
የላይኛው ተፋሰስ ላይ የሚሰሩ ልማቶች የእነዚህን ሀገራት concern ወይም ስጋቶች የሚቀርፍ ነው ማለት ነው። ይሄ የማይተገበር ከሆነ ግን ዝም ብለን ብንተውም ግድብ ባንገድብም ውሃ አያገኙም። ምክንያቱም ላይኛው ተፋሰስ ላይ ያለ የእጽዋት ሽፋን ቀነሰ ማለት በአጠቃላይ የውሃ ዑደት የሚባለው hydrological cycle ኡ ስለሚቀየር ታችኛው ተፋሰስ ላይ ያሉ ሀገሮች የኛ ህዳሴ ግድብ ተገደበም አልተገደበም ውሃ የማግኘት እድል አይኖራቸውም። የፈለጉትን ያህል መጠን አያገኙም፣ እየቀነሰ ይሄዳል ማለት ነው። ስለዚህ አሁን ያለው የአረንጓዴ አሻራ initiative ይሄ ስራ ነገ ከነገ ወዲያ ምናልባት ልብ ከገዙ ታችኞቹ ሀገሮች ቀልብ ከገዙ የሚያፍሩበትና አፍረው ኢትዮጵያ invest ላረገችው በአረንጓዴ አሻራና የእኛን የውሃ ፍላጎት በዘላቂነት ማግኘት ስላስቻለ ቢያንስ ወደ ኋላም ተመልሰን እንክፈል ልማቱ ላይ የሚሉበትን ልብ ይሰጣቸዋል።
ግልጥ ያለውን እውነት ብናይ ታዲያ ደንና ዝናብ የማይታበል ቁርኝት አላቸው። ሩቅ ሳንሄድ ግብፅንና ሱዳንን እንመልከት። በረሃማ በመሆናቸው የተነሳ በቂ ዝናብ የላቸውም። እጅግ የብዙ ሚሊየን ሕዝቦቻቸው ዕጣ ፈንታ የተመሰረተው በአባይ ላይ ነው። በአንጻሩ ደግሞ የውሃ ማማ በመባል የምትታወቀው ኢትዮጵያ ያላትን የተፈጥሮ ደን ሀብት በአግባቡ ባለመጠበቋ የተነሳ በአየር ንብረት መዛባት ምክንያት ምንጮቿ እየነጠፉ ጅረቶቿም እየደረቁ ናቸው። ዝናብ ያገኙ የነበሩ ደጋማ አካባቢዎቿም የዝናብ መጠናቸው እየቀነሰ ወንዞቿም እየነጠፉ ይገኛሉ። በድንገተኛ ጎርፍ ምክንያትም በቢሊየን ቶን የሚገመት አፈሯ እየተጠረገ ሕዝቦቿም ለድርቅና ቸነፈር ሲዳረጉ ቆይተዋል።
አገራችን ከሰሃራ በረሃ በታች አገራት ውስጥ በመሬት መደህየት፣ በመሬት መቆርቆዝ ከሚጠቀሱ ቅድሚያውን ከሚይዙ ሀገራት ተርታ አንዷ ከሆነች ይሄን መቀልበስ ይሄን ማሻሻል የግድ ነው የሚለው ማለት ነው። ይሄን መቀልበስና ማሻሻል የሚቻለው አንድም በበጋ የተፋሰስ ልማት ስራ በመስራት፣ አፈርን በማከር፣ አፈርን በመያዝ ውሃ ወደ መሬት እንዲሰርግ በማድረግ፣ ሁለትም ይሄ በበጋ የሰራነውን ስራ በክረምት ተከላ ማቋቋም፣ ማደራጀት፣ ማጠናከር ስንችል፣ stabilize ማድረግ ስንችል ነው። ስለዚህ ይሄን በማድረጋችን ንጹህ ውሃ፣ ኩልል ያለ ውሃ ወደ ህዳሴ ግድብ፣ ወደ ሌሎች ግድቦች እንዲገባ ያደርጋል። ይሄ ደግሞ በታችኛው ተፋሰስ ያሉ አገራት የተመጣጠነ ብቁ ውሃ ሳይቆራረጥ አመቱን ሙሉ እንዲፈስላቸው ያደርጋል። ይህንን በታችኛው ተፋሰስ ሀገር ያሉ ሀገራት በሙሉ ያውቁታል።
አረንጓዴ አሻራ ላይ አሁን የምንሰራቸው ስራዎች ከኛም አልፎ የታችኞቹን ተፋሰስ ሀገሮች ዘላቂ የውሃ ፍሰት እንዲያገኙ ያስችላቸዋል። ያ ማለት እኛ አረንጓዴ አሻራን የምንሰራው ለነሱ ነው ብለን ነው አይደለም። ኢንቨስትመንቱን ማድረግ ያለባቸው እኛ መሬት ላይ ነው። ሀገራት ወደ ተለያየ አካባቢ ሄዱ invest ያደርጋሉ። አሁን ሀገሪቷ ውስጥ ግጭት እየቀሰቀሱ በየቦታው ይሄን ሁሉ ሁከት እልቂት ከሚያስፈጽሙ ቢያንስ ይሄን ልማት አግዘው ውሃቸውን በሰላም ማግኘት የሚችሉ ጥሩ ጉርብትና ይኖራል ብዬ ገምታለሁ።
እነሆ ዓለምን እየሞገተ ባለው የአየር ንብረት ለውጥ ሳቢያ ምክንያት ኢትዮጵያም ሆነች የቀጠናው ሀገራት የጋራ ችግር የሆነባቸውን የአየር ንብረት ለውጥ ለመከላከል በትብብር የሚቆሙበት አስገዳጅ ጊዜ ላይ ደርሰዋል። ኢትዮጵያ የነደፈችው የ Pan African Initiative ቁልፍ አጀንዳም የዚሁ ማሳያ መነሻ ነው። ያም ሆኖ ግን የታችኛው ተፋሰስ ሀገራት የሚጠበቅባቸውን ሲያደርጉ አይስተዋልም።
ኢትዮጵያን ስታለማ፣ የኢትዮጵያን ተራሮች ስታለማ ፍሰቱ ያልተቆራረጠ፣ መጠኑ ያልቀነሰ ውሃ ግብፅም ታገኛለች፣ ሱዳንም ታገኛለች። ይሄን ለማድረግ ደግሞ የህዳሴ I mean የአረንጓዴ አሻራ ልማት ስራ ከተፋሰስ ልማት ከበጋ ተፋሰስ ልማት ጋር ተቆራኝቶ የሚሰጠው ጠቀሜታ የትየለሌ ነው። ይሄን በማገዝ ረገድ የት ነው ያሉት ብለን ስናነሳ የሉበትም። ስለዚህ ምን ማለት ነው? ይሄን ካልደገፉ እንዴት ነው ውሃን የሚጠብቁት? ይሄን ካልደገፉ እንዴት ነው ስንዴን የሚጠብቁት? ይሄን ካልደገፉ እንዴት ነው የኃይል መጠናቸውን ይጠበቅልናል ብለው የሚጠብቁት? ምክንያቱም ግድቦች አሏቸው፣ የመስኖ ተቋማት አላቸው። ስለዚህ መልካሙ ነገር ተባብሮ መሄዱ ነው፣ ተባብሮ መስራቱ ነው። እኛ የምንሰራው ስራ ለራሳችን አይደለም። ለራሳችን አዎ ይጠቅመናል፣ ትክክል ነው፣ ግልጽ ነው። ምንም ምንም የሚያጠያይቅ ጥያቄ አይደለም። ግን የምንሰራው ስራ ከኛ አልፎ ተርፎ ለሱዳንም ለግብፅም ጠቀሜታው የትየለሌ ነው።
እውነቱ ይህ ሆኖ ሳለ የታችኛው ተፋሰስ ሀገራት ኢትዮጵያ እየተገበረችው ያለውን የአብረን እንልማ ጥያቄ ወደ ጎን ትተው እኛ ስንለማ እናንተ የበይ ተመልካች ሁኑ በሚል ያረጀ እሳቤ የኢትዮጵያን ጥረት ከማገዝና እውቅና ከመስጠት ይልቅ ውድቀቷን ለማፋጠን ሲታትሩ ይስተዋላል። ይህ ደግሞ በምንም መመዘኛ አዋጭ አይሆንም።
እነዚህ የጎረቤት ሀገሮቻችን ከኢትዮጵያ ጋራም አብረው መስራት ይኖርባቸዋል። ምክንያቱም ልብ በል ትንሽ ውሃ አይደለም። ለምሳሌ ግብፅንና እነ ሱዳንን ያነሳን እንደሆነ Nile Basin ውስጥ ከኢትዮጵያ የሚነሳ 85 86% ውሃ ከመቶው ማለት ነው ከዚህ ከኛ አገር ነው የሚነሳው። እኛ ሀገር በቂ ዝናብ ካልዘነበ እነሱ ሀገር በቂ ውሃ አይሄድም። እነ ግብፅ በራሳቸው በሚያገኙት ዓመታዊ ዝናብ ሊኖሩ የሚችሉ አገሮች አይደሉም። ምናልባት እንግዲህ ይህንን ወደፊት ኢኮኖሚያቸውን ከመሬት ጥገኝነት ላይ ከእርሻ ላይ አንስተው ወደ ሌላ እንደዛም ቢሆን ሰው አገር በቂ በቂ ውሃ ይፈልጋል። በእርግጥ እነ ግብፅ አሁን underground ውስጥ ትንሽ ውሃ እንደሌላቸው ጥናቶች የሚያሳዩት ነገር ነው። ያም ቢሆን ግን የአባይ ወንዝ በአግባቡ ከዚህ በፊት የሚይዘውን የውሃ መጠን ይዞ ወደ ታችኛው ተፋሰስ ሀገራት እንዲሄድ፣ ወደ ሱማሌ የሚሄዱትና ዋቢ ሸበሌ እነ ገናሌ ትላንት የሚይዙትን የውሃ መጠን የውሃ ጥራት ይዘው እንዲሄዱ፣ ይሄን ለማድረግ እነዚህ የታችኛው ተፋሰስ ሀገራት ኢትዮጵያ የጀመረችውን የአረንጓዴ አሻራ ስራ መደገፍ መቻል ይኖርባቸዋል።
በሀገር አቀፍ ደረጃ ከተያዘው የልማት ሥራ ጎን ለጎን በአባይና በገባር ወንዞቹ ዙሪያ የሚደረገው የአረንጓዴ ልማት አሻራ ፕሮጀክት ፋይዳው ዘርፈ ብዙ እንደሆነ ተደጋግሞ ይገለጻል። ላፍታም የማይቦዝኑ እጆች ዛሬም በጉባ ሰማይ ስር ያለመታከት ሌት ተቀን ይታትራሉ። ላፍታም የማይቋረጥ የልማት ፕሮጀክት ተወጥኖ ለፍጻሜው በሚንደረደር ብርቱ ሕዝብ የተጀመረው የታላቁ ህዳሴ ግድብ ግንባታ እነሆ የመጨረሻውን መጀመሪያ አንድ ብሎ ግስጋሴውን ተያይዞታል። በጉባ ሰማይ ስር።
ይህን ግዙፍ ፕሮጀክት ከዳር ማድረስ የድፍን ኢትዮጵያዊ ብርቱ ጥያቄና ጉጉት ሲሆን፣ ፕሮጀክቱ አልቆ የሚጠበቅበትን የዕድሜ ዘመን ያህል ለአገልግሎት እንዲውል ማድረግና ግድቡን ከየትኛውም አደጋ መታደግ ደግሞ የዚህኛው ትውልድ ታሪካዊ ግዴታም ጭምር ሆኖ በታሪክ መዝገብ ሰፍሯል። ይህን የታሪክ አሻራ ለቀጣይ ትውልድ ማሸጋገር ሲታሰብ ታዲያ ከሚታዩ የውጭ ጠላቶች በላይ የማይታየው የተፈጥሮ አደጋ ጊዜ ጠብቆ የሚፈነዳ ቦምብ ነውና የአረንጓዴ ልማት አሻራው ለዚህ ቁልፍ መፍትሄ እንደሆነ ተመስክሮለታል።
ኢትዮጵያ በተለይ ይህንን ደጋማ አካባቢዋን በደን አልብሳ፣ በዛፍ ሸፍና፣ የአፈርና የውሃ ጥበቃን ስራም አጠናክራ የማትሰራ ከሆነና በዚህ አካባቢ ያለው any ይሄ መሬት ላይ የሚሰራ፣ አፈር ላይ የሚሰራ ስራ ዘላቂ እንዲሆን ታስቦ የማንሰራ ከሆነ፣ ግብርናውን ጨምሮ ማለት ነው፣ ግድቦቻችን ጋር እንደገና ደግሞ ደለል ሊሄድ ይችላል ማለት ነው። ያ ደለል ሊሞላቸው ይችላል ማለት ነው። ሁለቱም አደጋ ነው። የዝናብ መጥፋትም እንደ አደጋ የተጋረጠብን ሀገር ነን። የዝናብ ማነስና መቀነስ እንደ አደጋ የተጋረጠብን ሀገር ነን። ከአየር ንብረት ለውጥ ጋራ፣ ከተፈጥሮ ሀብት መመናመን ጋራ፣ ከበረሃማነት መስፋፋት ጋራ ተያይዞ ማለት ነው። በሌላ angle ደግሞ የሚመጣው ዝናብም ደግሞ ጎርፍ ሆኖ አንደኛ ገበሬው መሬት ላይ ሳይሰርግ፣ እኛ ሳንጠቀምበት ይሄንን soil moisture የምንለውን አዝርዕት ረዘም ላለ ጊዜ ለ3 ለ4 ወራት እርሻ መሬት ላይ ሲቆዩ ፍሬ እስኪያፈሩ ድረስ ሊጠቅማቸው የሚችለውን እርጥበት አፈር ውስጥ እንዲያጡ ሊያረጋቸው ይችላል። አፈሩ ዝናቡ በሙሉ ወደ ጎርፍነት ከተቀየረ ማለት ነው። So በሌላ በኩል ደግሞ ያ ዝናብ እዛው ገበሬ እርሻ መሬት ላይ፣ እዛው ገበሬ ግጦሽ መሬት ላይ፣ በየተራራው ላይ ያለውን መሬት ደግሞ ተሸክሞ ሄዶ እንደገና ደግሞ ለግድቦቻችን ትልቅ ቦምብ፣ ጊዜ ጠብቆ የሚፈነዳ፣ ግድቦች ከታቀደላቸው ጊዜ ላነሰ ጊዜ ብቻ እንዲያገለግሉ፣ የሚጠበቅባቸውን የውሃ መጠን፣ በየዓመቱ ማጠራቀም የሚገባቸውን የውሃ መጠን ማጠራቀም እንዳይችሉና ይህንን ረዘም አድርገን ላቀድነው የኢነርጂ አቅርቦትም አገልግሎት ሳይውሉ እንዲመክኑ ሊሆኑ የሚችሉበት እድል አለ ማለት ነው።
የህዳሴ ግድብ የምንለው በታሪክ አጋጣሚ ኢትዮጵያ ተቆራኝቷት ያለውን ድህነት ልታራግፍበት የምትችል የመጀመሪያው መዶሻ ነው የሚሆነው። ስለዚህ እዚህ ላይ ውጤታማ ስራ ለመስራት አረንጓዴ አሻራ ምንም ጥርጥር የለውም ከፍተኛውን ሚና ይጫወታል።
እንደ አየር ንብረት ቀውስ የመሳሰሉ እክሎች ዓለምን ይበልጥ በአንድ የሚያስተሳስሩ ችግሮች ናቸው። ታዲያ ችግሩ የሚያደርሰውን ፋይዳ የተረዱ ሀገራት በብዙ ሺህ miles ርቀት ላይ ሆነው እንኳ የአየር ንብረት ለውጥን መከላከል የእኛም ድርሻ ነው በሚል ኢትዮጵያ የነደፈችውን የአረንጓዴ ልማት አሻራን ለመደገፍ ብዙ ርቀትን ተጉዘዋል። እንደ ግብፅና ሱዳን ያሉ የታችኛው ተፋሰስ ሀገራት ደግሞ በቀጠናው ከኢትዮጵያ ጋር ያላቸው ማኅበራዊና ኢኮኖሚያዊ ትስስራቸው ይበልጡን ጠንካራ ነው። ከዚህ አንጻር የኢትዮጵያን በጋራ እንልማ አጀንዳ የመደገፍ ታሪካዊም ሞራላዊም ኃላፊነት ወድቆባቸዋል።
ከአሁን ቀደም የነበሩ ትርክቶች ሊኖሩ ይችላሉ። በተለያዩ ሚዲያዎች የምናነባቸው የምንሰማቸው ነገሮች አሉ። በግብጽ ውስጥ አባይን ለአንድ ሕፃን ልጅ ሲነገር ያደገበት፣ ሲተረክለት ያደገበት አስተዳደግ ሊኖር ይችላል። ይሄ ሊቀየር ይገባል። በዚህኛው ትውልድ ሰው ሰው ነው። የውሃው መነሻ ሀገር በረሃብ አፈርን እየሰጠን ወደ ታች እየሰጠን ስንዴን import ማድረግ የለብንም። ከግብጽ ብርቱካን import እናደርጋለን። አሳዛኝ ነው፣ አሳዛኝ ነው። እኛ ብርቱካንን ለማምረት የሚያስችለን ስነ ምህዳር የለንም ወይ? አለን። ስለዚህ እያልን ያለነው በራሳችን ማምረት እንችላለን። በራሳችን በማምረታችን በእነሱ ላይ ሊያመጣ የሚችለው ተጽዕኖ መኖር የለበትም። አፈራችንን ሰጥተን ስንዴን መጠበቅ፣ አፈራችንን ሰጥተን ብርቱካን import ማድረግ አይጠበቅብንም። አፈራችንን እንያዝ፣ ውሃውን እንልቀቅ፣ በጋራ እንደግ፣ በጋራ እንልማ።
አንድ ሊያረገን የሚችል፣ አህጉሩንና ቀጠናውን አረንጓዴ ሊያረግ የሚችል፣ የጠፉ እጽዋቶቻችን፣ ምንጮቻችን፣ የዱር እንስሳቶቻችን እንዲመለሱ ማድረግ የሚያስችል፣ በረሃ የሆነ መሬት እንደገና ለምቶ አምርተንበት ምግብ የምንበላበት፣ ዘርተን የምንቅምበት እንዲሆን፣ ወጣቶቻችን እንዳይሰደዱ ጭምር የገንዘብም የስራ ፈጠራም እድል የሚሆን ስለሆነ ይሄን initiative አረንጓዴ አሻራ ችግኝ መትከል ብቻም ስላልሆነ ከዛም ያለፈ ስለሆነ ጎረቤት ሀገሮቻችን ወይም የታችኛው ተፋሰሶች ላይ እንደው ባተኩር ይሄንን ስራ appreciate ማድረግና የጋራ ስራ ወደ ማድረግ ቢገቡ የጎረቤት ሀገሮች ወንዞች ምንጭ የሆኑ ተራሮቻችን እንዳይደርቁ በረሃ እንዳይሆኑ በጋራ እንስራ፣ እንደጋገፍ የሚለው በጣም አስፈላጊ ነው የሚሆነው ማለት ነው።
አሁን ጥያቄው አንድና አንድ ሆኗል። በጋራ መልማት። ከኢትዮጵያ ተራሮች የሚወርደውን ውሃ ቁጭ ብለው የሚጠብቁ የታችኛው ተፋሰስ ሀገራት ብዙ ሚሊዮን ሕዝቦች አሉ። ኢትዮጵያ ለእነዚህ ሀገራት በቂ ውሃ እንድትልክ ደግሞ የተፈጥሮ ስነ ምህዳሯን መጠበቅ ለድርድር የማይቀርብ ጥያቄ ነው። ለዚህ ደግሞ የኢትዮጵያን የአረንጓዴ ልማት አሻራ Pan African Initiative መደገፍ የእነዚሁ ሀገራት የህልውና ጥያቄ ይሆናል ማለት ነው።
ኢትዮጵያ የምትለፋው፣ ኢትዮጵያ የምትደክመው ለእኛም ጥቅም ነው ተብሎ ታሳቢ ካልተደረገ ትንሽ የሚያሳዝን ሁኔታ ነው የሚፈጠረው ማለት ነው። ከዛ ባሻገር እኛ የምንሰራው ለራሳችን ነው። እኛ በመስራት የሚተርፈው ራሳችንን ደጉመን፣ ራሳችንን ጠቅመን፣ ህዝባችንን መግበን፣ አገራችንን የተሻለ ጤናማ ስነ ምህዳር እንዲፈጠር አድርገን የሚተርፈው ግን ለነሱ። ውሃን ማቆም ስለማንችል፣ የተፈጥሮም ህግ ስላልሆነ ውሃን ማቆም ስለማይቻልም ጠቀሜታው የነሱም ጭምር ነው። ይሄን በቀና ልቦና ሊያስቡት ይገባል የሚል እምነት አለ።
ዓለም በሙሉ እንተሳሰር እያለች ነው። በተለይ ከተፈጥሮ ጋር በተገናኘ ነገር የሰው ልጅ ተፈጥሮውን ስላጠፋ እንተሳሰር እየተባለ ነው። ያ ትስስር በኢኮኖሚም፣ በፖለቲካም፣ በማህበራዊ፣ በኢኮኖሚም አንድ እያደረገን ሲሄድ የፓን አፍሪካኒዝምን ሀሳቦች ወደ መሬት ለማውረድ አስቻይ ሁኔታዎች ይፈጥራሉ ብዬ አስባለሁ።
የአየር ብክለት፣ የአረንጓዴ ልማት አሻራ፣ የብሔራዊ ደህንነት ዋስትና።